ሰዎች አንዳንዴ እግዚአብሔር ምክንያት አለው ሰዎችን ከህይወታችን ሲያስወጣ ከህይወታችንም ወደ ህይወታችንም ሲያስገባ ማለት ነው። ምክንያት አለው። ሩታና አብርሃም የተለያዩበት፣ ሄርሜላና አብርሃም የተዋወቁበት ማለት ነው። ያለ ምክንያት ሁሉ ነገራቶች በአጭር ጊዜ ድብልቅልቃቸው ወጥተው እዚህ ደረጃ ላይ አልደረሱ። ሰላም ጤና ይስጥልኝ። በመጀመሪያ ውድ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝት ትርፍ ይበልልኝ። አንዲት ሴት ምን አለችኝ? Subscribe ኣችሁ ግን እንዳይለየኝ እጅግ በጣም አመሰግናለሁ። 3000 ልገባ ትንሽ ሰዎች ናቸው የቀራችሁኝ። አመሰግናለሁ እውነት ለመናገር ማለት ነው። እና አንዲት ልጅ ምን አለችኝ? በህይወትሽ ተፈትነሻል መሰለኝ፣ ትክክለኛ ሴት ፈራጅና ለሴት ጠበቃ አይነት ነገር እየሆንሽ ነው እየተከራከርሽ ያለሽው አለችኝ። አዎ የኔ እናት፣ በህይወቱ እያንዳንዱ ሰው ፈተና ያጋጥመዋል። ያንን ፈተና ደግሞ በትዕግስትና በጽናት ካለፈ እሱ ትልቅ ሰው ነው፣ ትልቅ ቦታ ላይ ይደርሳል ወደፊት ማለት ነው። እና በህይወቴ በጣም ብዙ የማያልፉ የሚመስሉኝን ጊዜያቶች አሳልፌ ዛሬ እዚህ ላይ ቆሜያለሁ። እግዚአብሔር ይመስገን። ሁልጊዜም የማይለየን እግዚአብሔር ብቻ ነው። የሰው ልጅ ይመጣል ይሄዳል። እና በጣም በልጆቼ በጣም ብዙ ፈተናን አሳልፌያለሁ። Still እስካሁን እስካለሁበት ሰዓት ድረስ፣ እስካለሁበት ጊዜ እድሜ ደረጃ ድረስ ብዙ እያሳለፍኩኝ ነው። የነገውንም ደግሞ እግዚአብሔር ነው የሚያውቀው። ምክንያቱም እያንዳንዳችን ቋሚ ነን። በህይወታችን ላይ ምን ቋሚ ነን ብለን ነው የምንጓዘው። ማለት አዳራችንን አናቅም፣ ውሏችንንም አናቅም። ሁላችንም ያው በሚደርስብን ነገር ነው የምንናገረውም የምንመሰከረውም ማለት ነው። እና ብዙ ነገሮችን አሳልፌያለሁ። በተለይ በወንድ በልጄ አባት፣ oh my God፣ በልጆቼ አባት በጣም ነው የተፈተንኩትኝ። በጣም በጣም በጣም። እና social media ባልነበረበት፣ እንደልብ በሌለበት ሰዓት ላይ ነው ያውም ማለት ነው እኔ ያሳለፍኩትኝ። አሁንማ ብዙ የምትማሩበት አለ፣ ለህይወታችሁ የሚጠቅሟችሁን የምትከታተሉበት የተለያየ social media ስላለ በተለያየ ሰዎች ላይ እየተማራችሁ ወደ ራሳችሁ ተመልሳችሁ የምትፈልጉበት ቦታ ላይ ትደርሳላችሁ። እና አንዳንዴ ይገርመኛል፣ እኛ ሴቶች ልባችን እንደ ጡታችን የተንጠለጠለ ነው። እውነት ለመናገር በቃ ኢትዮጵያ ያሉ፣ በተለይ አረብ ሀገር ያለ ሴቶች ኢትዮጵያ ያሉ ወንዶችን በቃ ባላችን ነው ብለን ካመንን ምንም ነገር ይበሉን ከማድረግ ወደኋላ አንልም። ምክንያቱም እንታመንላቸዋለን። አዎ ምናልባት አንዳንድ ሴቶች ይኖራሉ በባላቸው ላይ አረብ ሀገር ላይ የሚማግጡ፣ በባላቸው ላይ አረብ ሀገር ላይ ሌላ አግብተው መኖር የሚፈልጉ፣ እዛም ቁጭ ብሎ የሚጠብቃቸው፣ በራሴም በዙሪያ የማውቃቸው ሰዎች ስላሉ ማለት ነው። እና ዋናው ግን ማለፉ ነው። እና ባል አግብታችሁ ስትወጡም ሆነ ጓደኛም ኢትዮጵያ ኖሯችሁ ስትወጡ ዋናው ነገር ከልብ ያንን ሰው ማመን የለባችሁ። በቃ እንዴት ነው፣ እንደ እባብ ነው ወንድ፣ እባብ አይደለም፣ እንደ እስስት ነው የሚቀያየረው። እና ምንድነው እንደ እባብ ልባም፣ እንደ እርግብ የዋህ፣ ብዙ የዋህነት አታብዙ፣ ልባም ለመሆን ሞክሩ። አረብ ሀገር በተለይ ያላችሁ እህቶቼ ማለት ነው። ተማሩ ከሩታ፣ አጠገቧ ባለው ባሏ ምን ያህል ፈተና ተፈትና በዚህን ሰዓት ላይ መያዝ፣ አይዞሽ እንክብካቤ በሚያስፈልግባት ሰዓት ላይ ጥሎ እሱ ቻይና ይሁን ቻይና መሰለኝ ሄደው 17 ሰዓት ተጉዤ ደረስኩኝ ምናምን አለ እና በጣም አካበደው። ብዙዎቻችሁ comment ላይ ግማሾቹ እኔ እንደሚመስለኝ ከሆነ ወይ ቱርክ ነው ወይ ቻይና ነው የሄደው። ከዛ የዘለለ የትም አይሄድም። ልክ አሜሪካና Europe የገባ አይነት ነገር አስመስሎ በጣም እኔና ሩታ ተለያይተናል ምናምን አለ። መለያየትህንማ ሳትወጣ አወቀን እኮ፣ ኢትዮጵያ እያለህ ነው መለያየትህን ያወቅነው። ባትለያዩ ኖሮ እዛ ሆነክ ነገራቶችን ሁሉ ማስቀጠል ትችል ነበረ። ያው አንዴ በህይወትክ ሄርሜላ የምትባል ሴት ገብታለች፣ ህይወትክን አበላሽተዋለች። ለእሷ ሌላ አዲስ ልብ አዲስ ህይወት ጀምረክ ለእሷ ልብህን ከፍተክ ሰጥተሃታል። በብዙ ነገር ሞልተሃለች። ስለዚህ ትላንት አብራክ ብዙ ዋጋን የከፈለችውን ሩታን ዛሬ በእርጉዝ ላይ ልትወልድ የደረሰችን ሚስትክን ጠላካት። ልትሰማት አልቻልክም። ጀርባህን ሰጥሃት።
የውሸት አንገትን እያቀረቀርክ እንዳዘነና እንዳተከዘ አይነት ነገር መስለክ አስመስለክ ጥለካት ሄደሃል። እንዳለችክ ይቅናክ ነው ያለች። እንዳንተ ክፋት ቢሆን ኖሮ ከእሷ አንደበት ይሄ አይወጣም ነበረ። ሁለት ልብ ስለሆነች ግን፣ ሁለት ነፍስ ስለሆነች ግን በተያዘችው ልክ ነው ልትናገር የምትችለው ማለት ነው። እና ተማሩ። ዛሬውን አይታችኋታል። ትናንት ብዙ ሰዎች ጋራ ስትወጣ ስትል የነበረችው፣ ትናንትና ስታዩት ሳቋ የናፈቃችሁ፣ ትናንትና ስታዩት ጭንቀቷ ያስጨነቃችሁ፣ ዛሬ ስቃ ስታዩት፣ ዛሬ ደስተኛ ሆና ከማርክ ጋር ስታዩት ምን ያህል ስሜት እንደሚሰማችሁ። በቃ ህይወት ይቀጥላል። አንዳንድ ሴቶች ያላችሁ ሄደ ብላችሁ ራሳችሁን ለማጥፋት በበረኪና ዙሪያ የምትዞሩ እህቶች አላችሁ። ራሳችሁን ለማጥፋት መድኃኒትና ገመድ ፍለጋ የምትዞሩ አላችሁ። ህይወት ይቀጥላል። የኔ እህት፣ እሱ ሄደ ብለሽ ወይም እሱም ቢያለኝ ብለሽ ህይወትሽን ለማጥፋት የምትጋጋጪ ሴት፣ ገና ለገና እየወደድኩትኝ እያፈቀርኩትኝ አልፈልግሽም አለኝ ብለሽ ህይወትሽን ለማጥፋት የምትሮጪ፣ አንደኛ ማንንም አትጎጂም። አንድ አንቺንና አንቺን ብቻ ነው። Even ቤተሰቦችሽን እንኳን ላትጎጂ ትችያለሽ። ምክንያቱም ሌላ በዙሪያቸው ልጅ ደግሞ ሊኖር ስለሚችል። አንቺ ግን ህይወትን ሳታይ የትዳርን፣ የወንድን፣ የፍቅርን፣ የብዙ አይነት ነገርን ጣዕሙንና ጉዳቱን ሳትለይ እችን ዓለም ትሰናበቻታለሽ። ያውም ሁለት ሞት ማለት ነው። ሁለት ሞት ነው የምትሞችው። ቆመሽ በፍቅርሽ ተጎድተሽ ከዛ በኋላ የፍቅርሽን ጉዳት ደግሞ የምታጣጥሚው አፈር ውስጥ ገብተሽ ማለት ነው። እሱ እንደሆነ ይረሳሻል። ምን አገባኝ ወዳይ ነው መድኃኒት ያጠፋቸው ብዙዎች እንደዛ ስላለፉ፣ አሁንም የምትመጡ ሴቶች ትኖራላችሁ። ለወንድ ብላችሁ ራሳችሁን የምታጠፉ፣ ለወንድ ብላችሁ ራሳችሁን የማይገባ ህይወት ውስጥ የምታስገቡ ሴቶች አላችሁ። ስለዚህ ጥንቃቄ መውሰድ አለባችሁ ነው ማለት የምፈልገው በግሌ ማለት ነው። እና ሩታ ያው ጊዜያት እየደረሰ ነው እንግዲህ ወንዲሁን ሴት ማርክ አይቶ ይሆናል። ልክ እኔ አሁን ኢትዮጵያ ሴት sister ኤ መጨረሻ እህቴ እርጉዝ ነበረች እና ሁለተኛ ልጇን እኔ በቃ ማየት እፈልጋለሁኝ ወንዲሁን ሴት፣ የመጀመሪያዋን ሴት ስለወለደች ወንዲሁን ሴት ማየት እፈልጋለሁኝ ብዬ ቀጠሯ ጊዜ ላይ አብረን ሄድን። ዶክተሩን አናገርኩትኝ። እኔ ብቻ ማወቅ እፈልጋለሁኝ፣ እሷ ግን እንዳታውቅ አልኩትኝ። እኔ አወቅኩኝ ማለት ነው። አውቄ ልክ ስትወልድ እንኳን ወንድ ልጅ ወለድኩ አልሽኝ። እናንተ ሳታውቁት እኔ አውቄዋለሁኝ ወንድ መሆኑን እና ለባሏ እንኳን ደስ ያለክ ምናምን የሚል መልዕክት አስተላለፍኩኝ ማለት ነው። እና አሁንም ማርክ እንደዛ ይመስለኛል፣ አውቋል ይመስለኛል። ቢያውቅም ባያውቅም ምንም የሚመጣው ነገር የለም። አብርሃም እንደሆነ ኢትዮጵያን ተሰናብቷታል። ሄጄ ምናምን አለ። አሁንም ለሩታ የምነግርሽ ነገር ቢኖር ግን እዛ ቤት ያፈራሽውን ንብረትሽን ጥቅልል አድርገሽ አውጥተሽ የአንቺ ቤት አስገብተሽ ስትፈልጊ ሽጪው፣ ስትፈልጊ እንደፈለገሽ አድርጊ። ምክንያቱም በአንቺ ነው ዛሬ አብርሃም እዚህ ላይ የደረሰው፣ በአንቺ ነው ዛሬ እሱ ሰው የሆነው። ብዙዎቻችን እንደምናየው ከመጀመሪያ ጀምሮ የምትከታተሏቸው ሰዎች ስለምታውቁ ስለምናውቅ በአንቺ ነው እዚህ ደረጃ ላይ የደረሰው ማለት ነው። ስለዚህ መኪናውን ቁልፍ እንደተቀበልሽ የቤቱሽንም ቁልፍ ተቀበይና ፎቶን ማቃጠልም ምንም ማድረግ ትችያለሽ፣ ምንም አይነት ትዝታ እንዳይኖርሽ ማለት ነው። ምክንያቱም ትዝታው በቃ ረግጦት ሄዷል። የምትፈልጊውን እቃ ስትፈልጊ ሸጠሽ ገንዘቡን ለአራስ ቤት ሊያስፈልግሽ ይችላል። ገንዘቡን ስትፈልጊ አንተን ብለሽ ለየኔ ቢጤ ልታበይበት ትችያለሽ። እሱ ግን ተመልሶ ያንን ንብረቱን እንዳያገኝ ማድረግ ትችያለሽ። ቤት እንደሆነ ተከራይቶት እንጂ ገዝቶት አይደለም፣ ወይም ደግሞ እንትን ብሎት አይደለም። ስለዚህ ተከራይቶት ነው። ያንን ቁልፍ ወስደሽ የቤትሽን እቃ እያንዳንዱን እቃ አውጥተሽ መሸጥ የፈለግሽውን ማድረግ ትችያለሽ። ዛሬ ሲናገር እንደሰማችሁት ከሆነ ተለያይተናል ነው ያለው። በቃ ተለያይተዋል። ስለዚህ ቀስ ብሎ ደግሞ አስተካክሎ ሄርሜላ በ3 ቀን ውስጥ ለብሩክ እንዳስጨረሰችለት ብሩክ ተመላሽ ካልሆንኩኝ እያለ ካልተመለስኩኝ እያለ ነው። ብሩክ ወደ ኢትዮጵያ ሲመለስ ሄርሜላ ደግሞ ካሁኑ ጠፍታለች። ሚዲያ ተከፍቶላታል፣ ግን የለችም። ካሁኑ ደግሞ እሷን አዘገጃጅታ ላጥ ብላ ወደዛ ትሄዳለች ማለት ነው። በቃ የፈለጉት ይሄንን ነበር። ውጣ አለችው፣ ወጣ፣ ቀድሞ ወጣ። ከዛ በኋላ ደግሞ እሷ ልትከተለው ማለት ነው። እመኑኝ፣ እውነቴን ነው የምላችሁ፣ መቼም ሆነ መቼም እውነት ለመናገር አብርሃምና ሄርሜላ ተዋደው ተፋቅረው ልጅ ወልደው አብረው ተስማምተው ይኖራሉ ብላችሁ መቼም እንዳታስቡ። በሩታ የደረሰውን ፈተና በሄርሜላ ላይ ካላደረሰው ምን አለች ቲጂ ትሉኛላችሁ። ምክንያቱም በሄርሜላ ላይ ነው የሄደው፣ በማንሽ ስማ በሩታ ላይ ነው የሄደው። የሩታን life እንዲያመሰቃቅላ አመሰቃቅሎ ነው የሄደው። የሩታን life እንዳመሰቃቀለችው የእሷንም ህይወት ደግሞ ነገ አንዷ ሴት ትመጣና አመሰቃቅላ ምን ነው ሩታ ማሪኝ ብላ የምትልበት ጊዜ ይመጣል። ምክንያቱም ወንድ ልጅ እንዳሳያችሁት ነው የሚመጣውምም የሚሄደውምም ማለት ነው። ስለዚህ ሩታ እመብርሃን በሰላም ሁለት አድርግሽ፣ ምንም ስለሱ ምንም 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 ቅንጣት ታክል ቦታን ሳይኖርሽ ልጅሽን እንደሆነ ከምጥሽ ምናልባት ሁለቴ አብሮሽ ቤት ይመስለኛል። የመጀመሪያ ጊዜ ነው ሲጀመር እርግዝናውን ለማረጋገጥ አብረናችሁ ያየናችሁ ማለት ነው። በግሌ የመጀመሪያ ጊዜ ለማረጋገጥ ነሽ አይደለሽም የሚሉትን ለማረጋገጥ ነው ሆስፒታል አብራችሁ ያየናችሁ። ከዛ በኋላ ብጥብጡ ተጀመረ። ነፂ የምትባሏ መጣች። ከነፂ በኋላ ልጅ መጣ። ከልጁ በኋላ ሄርሜላ መጣች። አንዴም አብራችሁ ሳትሆኑ ይኸው ግቡና እንትኑን ተመልከቱ። ከስንት ወር እንደሞላቸው ሩታና አብርሃም መለያየት ከጀመሩ ጊዜ ጀምሮ ማለት ነው። ስለዚህ እሷም ልትወልድ ደረሰች። እሱም ይዞት ሂድና ሄደ። ደግሞ ምግብ እንደዚህ ነው እንደዚህ ነው ብሎ ሮሮ ግማሾቻችሁ ደግፋችሁ የደገፋችሁት ግን ነገ በእያንዳንዳችሁ ላይ እንደሚደርስ ወቁ። ምክንያቱም እቺን ሴት ገፍቶ ነው የሄደው ማለት ነው። ምንም ታድርገው ምንም ያለ ጥፋቷ አጥፍቻለሁ እንኳን ብላ ይቅርታ ስትለው የማይጸጸት ልብ፣ የይቅርታ ልብ የሌለው ድፍን ልብ፣ ድፍን ጭንቅላት ነው ያለው። ድፍን ጭንቅላት። በልጁ ሰዓት ላይ ለእሱ በጣም ቆሜ ነበረ። በልጁ ሰዓት ላይ ዲኤንኤንስ እንዴት ይሸወዳል ብዬ ማለት ነው። የድንቁርና ጥግ even ዲኤንኤውን ያስቀየሩትን እንኳን የምር ማረጋገጥ ቢፈልግ ኖረው መክሰስ ይችል ነበር። ግን በመሀል ሩታ ማነች ሄርሜላ መጣችና ነገራቶችን ሁሉ ድብልቅልቅ አድርጋ አስረሳችሁና ወደ እሷ ግልብጥ አለ ማለት ነው። አብራ ዋና ዋኘች። አንዴ ጭኑ ላይ አንዴ መኪና በር ይከፈትላታል። ሩታ ስትቀመጥበት የነበረው ቦታ ላይ ተቀመጠች። ሩታ ስትቀመጥበት የነበረው ጭን ላይ ተቀመጠች። ሩታ ትስመው ታቅፎ የነበረውን አሳመች፣ አቀፈች። ነገራቶች ሁሉ ተደበላለቁ ማለት ነው። ከዛም ቤት በኩል ወደ ሩታ ይምጣ። ስለዚህ ሩታ አሁንም ቢሆን የቤት ንብረትሽንም ተረከቢና ቁልፉን ተቀበይና ባዶ ቤት ቁልፍ አስረክቢና ንብረትሽን ሸጠሽ አላየውም ካልሽ የራስሽን ልብስሽን ብቻ ይዘሽ ወጥተሽ ልብሱን እህት ወንድሞቹ ሲፈልጉ ይውሰዱና ሌኔ ቢጤ ስጡት ወስደሽ ሸጠሽ። ምክንያቱም አንቺ ባትመጪ አብረሽው ዛሬ እዚህ ላይ ባልደረሰ ነበረ። እናውቀዋለን ትናንትና ምን እንደነበረ፣ ምን አይነት ስንት ተከታዮች እንደነበሩት። አፈር የሚመስል ሰው ዛሬ ብርቱካን መስሎ እየሄደ ነው ያለው በአንቺ እግር በአንቺ ሰበብ ማለት ነው። ስለዚህ አሁንም ልልሽ የምፈልገው ነገር አንቺ ነው እንደ ሁልጊዜው ወደ ራስሽ በቃ እናቷ ታርሳታለች። እዛም ብሆን እናቷ እዛ ብትሆንማ እናቷ ቤት ውስጥ ቁጭ ብላ እናቷም እናትክን መጥተው ያርሷት ነበር። ያንተን ልብ ለመገመት በጣም ብዙ መንገድ ሄዳ ነበረ። አንተም ግን ልብ የተሸወደ ልብ ስላለ የውሸት እያስመሰልክ እንዲህ እያልክ ምናምን እየተቅለሰለስክ እሷ የምትለውን በቃ እምቢ ብላለች እያልክ መንገድ እየፈለግ መራቅና መሸሽን መረጥክ። ስለዚህ አሁንም ቢሆን ለእህቶቼ ነው እኔ ልላችሁ የምፈልገው፣ አረብ ሀገር ያላችሁ እህቶች ኢትዮጵያ ወንድ ልጅ አለ ብላችሁ ኢትዮጵያ ያለውን ባላችሁን ወደ ስደት አረብ ላይ የምታመጡ እህቶች ትሸወዳላችሁ። በ300,000 በ400,000 ብር እያመጣችሁ እዚህ ለሌላ ሴት ነው የምታስረክቡት። ለእሱ የምታወጪውን 300 እና 400 ሺህ ብር ሀገርሽ ላይ ስትፈልጊ ቤት ትሰሪበታለሽ፣ ስትፈልጊ የፈለግሽውን ታርጊበታለሽ። ብዙ እህቶች ዛሬ ነገራቶቹ ላይ social media ነው። Social media ላይ ብዙዎችን ሲያለቅሱ እየየ ሲሉ ታያችኋላችሁ። ስለዚህ እነሱን እያያችሁ መማር፣ ለወንድ ልጅ እዛ ሆነሽ የምትልኪ እንትን የሆኑ ልጆችን አይቼ ነበረ እነ ሳራ ጋራ ሲናገሩ ማለት ነው። በፊልም ላይ የምናያቸው ህፃናቶች ከአረብ ሀገር የሚመጡ ወደ ኢትዮጵያ የሚገቡ ሴቶችን እየቀረቧቸው የማይሆን ነገር ውስጥ እየከተቷቸው እያስጨሷቸው ይሁን እያጠጧቸው ቪዲዮና ፎቶ ይቀርጿቸዋል። ልክ እሷ ወደ አረብ ሀገር ላይ ስትመጣ እንዲህ ካላርግሽልኝ እንዲያርግልሻለሁ ብለው ይኸው የተያዙ ልጆች ታውቃላችሁ። ስለዚህ ጥንቃቄ ማድረግ አለባችሁ ለማንኛውም ለምንኛውም ነገር ማለት ነው። ወንድ ቢሄድ ወንድ ይተካል። የኔ እህት፣ ህይወት ካመለጠች ግን አትመልሻትም። ንብረትሽንም አንዴ ካጠፋሽ በኋላ ገንዘቤ ወይኔ ገንዘቤን በላኝ ብለሽ በየሚዲያ ወጥተሽ እየየ ብትይ እየየ ያልሻቸው ሰዎች ስቀውብሽ ያልፋሉ እንጂ ገንዘብሽን አይመልሱልሽም። ሰው አሁን ነቅቷል። እርዳታ ላይ ሁላ ሁሉም ሰው ነቅቷል። ማንም ዝም ብሎ ከሜዳ እየተነሳ ገንዘቡን ለዛም ለዛም እየረጨ ገንዘብ ባዶ ስትሆን እንዲያርጌለት እንዲሰርቼለት እንዲበድሎኝ ምናምን እና እርዱኝ ብለሽ ብትወጪ ማንም ሊረዳሽ አይችልም። እድሜሽንም ጉልበትሽንም መልክሽንም ልጅነትሽንም ጨርሰሽ አተሽ ለወንድ ብለሽ ገንዘብሽን የምታወጪ ሴት አርፈሽ ብትቀመጪ፣ ማግባትም ካለብሽ ጥቅልል ብለሽ አረብ ሀገርን ስደትን ትተሽ አገርሽ ገብተሽ ቁጭ ብለሽ አብረሹ ትኖሪያለሽ። ገንዘብሽን ብሎ ሳይሆን አንቺን ወዶና አንቺን ፈልጎ እንጂ ቤትሽን ለመውረስ ገንዘብሽን ለመውረስ አይደለም የሚመጣው። እና እንደዛ ለማለት ነው የምፈልገው። አዎ በጣም ብዙ ዋጋ ከፍያለሁ። በጣም ብዙ ቻሌንጅን አልፌያለሁ። አንድ ቀን ምናልባት በርከት ሲልልኝ እንትኔ የራሴን life ላካፍላችሁ እችላለሁ። የራሴን life አወራላችኋለሁኝ። ከዛ ከኔ የምትወስዱትና የምትማሩት ነገር ይኖራችኋል። እና ያው ጫፍ ጫፉንም እየነገርኳችሁ ስለሆነ ማለት ነው። ይሄን ይመስላል እንግዲህ ሩቲ። Subscribe ኣችሁ ግን እንዳይለየኝ፣ ሀሳብ አስተያየታችሁንም እንደዚህ በ comment ላይ ያስቀምጡልኝ። Like ኡንም አትርሱት፣ share ም እያደረጋችሁ አድርሱልኝ፣ ለሩታ አድርሱልኝና ንብረቱን በአጠቃላይ ትውረስና በራሷ ደግሞ ሲጀመር የትኛው ንብረት ነው? የቆሾ ቅንቦሬ ሶፋ ምናምን ነው። ሌላ ምን አለው? እሱ እንደሆነ አሁን በአሁኑ ሰዓት ላይ ማንኛውም የሚገዛው ሰው ነው። ሌላ ቤቱ ቢሆን ቤቱን በስሟ በቃ ዋናው መኪና ነው። መኪናውን ወስዳለች። ነገ ሲመጣ በስሟ ሳይወድ በግዱ ይዞ ያዞራታል። ይሄ ቆርቆሮ። ለማንኛውም ይሄን ይመስላል። ሰላማችሁ ይብዛልኝ። አመሰግናለሁኝ። እወዳችኋለሁኝ። አይለያችሁ ከአትል subscribe ኣችሁ አይለየኝ ማለት ፈልጋለሁኝ። እወዳችኋለሁኝ። ሰላም ሁኑልኝ።